On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የሸገር ስፖርት ፕሮግራማችን እንዳለፉት ቀናት ሁሉ በጣም በታላቅ ጉጉት በሚጠበቀው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤና የምርጫ ክንውን ዙሪያ የተለያዩ ሀሳቦችን ማንሳታችንን እንቀጥላለን። በዚህ የምርጫ ሂደት ዙሪያ እንግዲህ በጣም በርካታ አዳዲስ ነገሮችም ይሰማሉ። እንዲህ ሆኖ፣ እንደዛ ሆኖ፣ እንደዚህ ሆኖ የሚሉ ስሞታዎችም አሉ። እነሱን ማጥራት፣ ስሞታዎቹ ከምን የመጡ፣ ምን የፈጠራቸው ናቸው፣ ተጨባጭነታቸውስ ብሎ መጠየቅና መመርመር ተገቢ ስለሆነ ያንን እናደርጋለን። ግን ደግሞ በፕሬዝዳንትነት ከሚወዳደሩት መካከል ዛሬም ለአንደኛው እጩ ፕሬዝዳንት እድል እንሰጣለን። ለአቶ ያየህ ከአማራ ክልል የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝዳንትነት እንዲመሩ እጩ ሆነው የቀረቡ ናቸው። ሄሎ።
አቤት።
ጤና ይስጥልን።
እንደምን አደራችሁ?
እንደምን አሉ? ሰላም ነው?
እግዚአብሔር ይመስገን።
ሁሉ መልካም?
ደህና ነን። ደህና ናችሁ?
ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ የመጨረሻዎቹ ቀናት ላይ ደርሰናል። ለኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ምርጫ እርስዎ ደግሞ በፕሬዝዳንትነት ከሚወዳደሩት መካከል አንዱ ኖትና ዝግጅቶ ምን ያህል ነው? እንዴት ሄደ የእስካሁኑ ዝግጅት ብለን እንጀምር።
አዎ፣ እንግዲህ ዝግጅቴ ችግር መለየት ነው።
እሺ።
ምክንያቱም ቶሎ ፈጥነን ወደ ስራ መግባት ስለሚጠበቅብን፣ እንደምታውቀው ሌሎች ሀገራት ለሎስ አንጀለስ ኦሎምፒክ እና ለአፍሪካ ሻምፒዮናዎች እየተዘጋጁ ነው። እኛ ደግሞ ምርጫ ንትርክ ውስጥ ነን ያለነው። ከኦሎምፒክ ውድድር በኋላ ብዙ ስራ ውስጥ አይደለንም። ያው technically እየተሰራ ቢሆንም፣ ስለዚህ ይህንን ቶሎ ፈጥኖ አስተካክሎ የአትሌቱን ሞራል መልሶ የሕዝባችንን ፍላጎት በሚያረካ መንገድ ለመስራት ዝግጁነቴን ጨርሻለሁ በእኔ በኩል።
እንግዲህ ዝግጁነት ማለት አንድም በጠቅላላ ጉባኤው ላይ ድምፅ ለሚሰጡ አባላት የእርሶን ሀሳብ፣ የእርሶን እቅድ፣ ቢመረጡ በፕሬዝዳንትነት የኢትዮጵያ አትሌቲክስን እንዴት ወዳለ ከፍታ ሊወስዱት እንዳሰቡ መንገር ማስረዳት ነው። ይሄ ሂደት ቀላል ነበር?
አዎ፣ ከባድ ነው። ትክክለኛውን ማስረዳት ይከብዳል። ምክንያቱም በደንብ ሳንሰራው የኖርን ስለሆነ ችግሩን በአግባቡ መለየት ላይ በጣም ያዳግታል። ስለዚህ ይህንን ለመራጩም፣ ለህብረተሰቡም፣ ለሚዲያውም ለማስረዳት ያው በብዙዎቻችን ጋራ በንግግሮቻችን፣ በምክክሮቻችን እንዳየኸው የተዘበራረቀ ነው። ይሄ ደግሞ ብዙ ሳንዘጋጅ፣ ብዙ ሳናደርግ የገባን መሆናችንን የሚያስመሰክር ነው። ግልጽ ነው። ሀቁን መናገር ስላለብኝ ነው። እና ፈተናው ምንድን ነው? ትክክለኛውን የአትሌቲክሱ ስፖርት ትናንት የነበረበትን፣ ዛሬ ያለበትን እና ወደፊት ሊሆን የሚገባውን በደንብ ለይተን አይደለም እየተከራከርን ያለው ብዬ እገምታለሁ። እና ይሄ ፈተና ነው። ለመራጩም ራሱ እስካሁን ድረስ ግልጽ በማድረግ በኩል ብዙ የሚቀር ነገር አለ። ግማሹ አትሌት የነበረው ቢመራው ይልሃል። ራሱ አትሌቱ ትናንት ብዙ ነገር ይጠይቃል። ተሞክሮ አይቶት ደግሞ እንደገና ወደዚያም ለመግባት የሚፈልግ አለ። ፖለቲከኛ የሆነ ደግሞ ባይገባበት ይልሃል። የትናንቱን አለማየት ነው። ፖለቲከኛ የነበሩ በብቃት ሲመሩት ደግሞ ምን ውጤት እንደነበረው አለመገንዘብ ይመስለኛል።
እና ይሄ የተዘበራረቀ ነው። እንግዲህ መራጩ ከሞላ ጎደል ግንዛቤ ጨብጧል ይመስለኛል። የየራሱን ሕሊና ፍርድ መስጠት ይጠበቅበታል። እንግዲህ አትሌቲክስ ስፖርቱ ይለካል።
የአንድ ማንሳት የምፈልገው ጥያቄ እኛ እንደ ሚዲያ በጣም ብዙ ስሞታዎች፣ ብዙ ቅሬታዎች እንዲህ እየሆነ ነው አጣሩልን እባካችሁ የሚል ሀሳብ ይመጣል ወደኛ በብዛት። እንግዲህ የመመረጥ ሂደቱ ከሀሳብ ሀሳብን አቅርቦ በሀሳብ ተመዝኖ ከመሆን ይልቅ ሌላ መንገድ እየያዘ ነው የሚል ስጋታቸውን የሚገልጹ ለአትሌቲክሱ እንቆረቆራለን የሚሉ ሰዎች ይናገራሉ። የራስን ሀሳብ ከማስተዋወቅ ወይም በምረጡኝ እንቅስቃሴ ወቅት እርሶ እንዲህ ያለውን ስጋት የሚፈጥር ተግባር አስተውለዋል?
አዎ ታስተውላለህ። የምታስተውለው ምንድን ነው? አሁን እኔ ተወዳዳሪ ነኝ። ተወዳዳሪ ሁኜ እያለ በዚህ በኩል አልቋል፣ የከሌ አልቋል፣ አይ አንተም እኮ ላይሆን ይችላል የሚልህ ብዙ ነው፣ ተስፋ የሚያስቆርጥህ። ይህ የሚያሳይህ ምንድን ነው? ውስጥ ለውስጥ አደረጃጀት ተፈጥሮ ከዚህ በፊት በሚደረጉ የሌሎች የስፖርት አይነቶችም እንደሚደረገው ሁሉ ሩጫዎች፣ እንቅስቃሴዎች አሉ። ይሄ ግልጽ ነው እኮ ምን ምክንያቱም ባህል አድርገነው ስፖርቱ የማይፈልገውን ባህል አድርገነው የቆየን ስለሆነ ይሄ አጉል ባህል ተሎ ይቀረፋል ብዬ ስለማልገምት ሰው በብቃቱ visionary ሆኖ ምን ለውጥ ያመጣልኛል የሚለውን አስተሳሰቡን ሳይሆን እና ልምዱንና እውቀቱን ሳይሆን የሚያየው ሰው ጊዜያዊ ግንኙነቱን ስለሆነ ይሄ ግልጽ ነው፣ በግልጽ የሚንጸባረቅ ነው። ስጋቴም ይሄ ነው ለእኔ። አሁንም ከዚያ ችግር ወጥተናል ማለት አልችልም።
ምን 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 ነገሮች ይነገሩታል? ለምሳሌ ተስፋ ለማስቆረጥ መልእክት ይዘው የሚመጡ ሰዎች እንዲህ እየተደረገ ነው ብለው የሚያነሷቸው ነገሮች ለምሳሌ ለእኛ ከተነገሩን ነገር መካከል አንደኛው ቡድንተኝነት አለ፣ የፖለቲካ ጣልቃ ገብነት አለ፣ የገንዘብ መደለያ ሆኖ መቅረብ አለ የሚሉ ነገሮች አሉ። ከነዚህ ውጪ ምናልባት እርስዎ የሰሟቸው ቢታረሙ ብለው የሚናገሯቸው ነገሮች አሉ? ቢያንስ የጠቅላላ ጉባኤ አባላት አሁን ወደ አዲስ አበባ እየመጡ ስለሆነ ለምርጫውና ለጉባኤው እነሱን እባካችሁ ብሎ ማለፍ፣ ለሕሊናቸው እንዲሰሩ መልእክት አስተላልፎ ማለፍ በጣም ጠቃሚ መስሎ ስለሚታይ ነው። አቶ ያየ።
አዎ ልክ ነው፣ ልክ ነው። ይኸውልህ የምትላቸው ናቸው እነዚህ ሶስት ያነሳቸው ችግሮች ቅድም እንዳልኩህ የተለመዱ ናቸው። የስፖርት በተለይ እነዚህ በእግር ኳሱና በአትሌቲክሱ ምርጫ በመጣ ቁጥር ከዚህ በፊትም እኔም ስፖርት ኮሚሽን እመራበት በነበረው ጊዜ ያሉ ናቸው። የክልል አመራሮች፣ የመንግስት አካላት አጉል ስፖርቱ የማይፈልገውን የብሔር ተዋጽኦ የምንልበት ራሱ እኮ እንትኑን ትመለከተዋለህ። እኔም ስቀርብ somebody ሲቀርብ ከአማራ ክልል፣ ከትግራይ ክልል፣ ከምን ክልል ሲባል ይገባል። ስፖርት ይሄን አይፈልግም። እንደኔ እምነት እፈልግ የነበረው ይህንን አትሌቲክስ ስፖርት ከየትም ይምጣ ከየት ኢትዮጵያን የሚያኮራ አንድ አትሌቲክስ የአንድ ሀገር አትሌቲክስ ስፖርት ነው የምንመራው አይደለ? ለምን ከፈለገው ብሔር አይሆንም? ለምን ከፈለገው አካባቢ አይሆንም? ባለፈው ተናግሬያለሁ። የዲባባ ቤተሰቦች አምስቱ ሯጭ ናቸው አይደል? አምስቱ ሩጠው ኢትዮጵያን አኩርተዋል። ከአንድ ቤተሰብ ነው አይባልም። ስለጠነከሩ ስለሰሩ ነው፣ በጥበባቸው ስለወጡ ነው። እነ ጥሩዬ ልክ እንደዛ ሁሉ ይህንን ፌዴሬሽን ብቃት ያለው ሰው፣ ብቃት ያለው እውቀት ያለው ሰው ምሁር ይህንን ለውጥ ሊያመጣ የሚችል ምነ ባኮራኝ እኔ ለቅቄለት። ግን ዝም ብለህ ከጅምሩ ስትመለከት ከየብሔሩ ከዚህ ከሌ ከሌ ነው የወከለ፣ ይህን ክልል ነው የወከለ ማለት አጥር አበጅተለት ነው የገባ ነው ከመጀመሪያው። ስለዚህ ሁሉም ወደ ራሱ ክልል ነው ምርጫውን እያሰበ ያለ እንጂ በሀሳብ የበላይነት እያሰበ አይደለም። ያው ግልጽ ግልጽ ነው።
ስለዚህ ከዛ ክልል የቀረበው እጩ ቢሸነፍ ያ ክልል እንደተሸነፈ ሁሉ feeling ሊፈጥር ይችላል እኮ።
ይፈጥራል፣ ይፈጥራል። በምርጫው ላይም እንደዚህ ያደርጋል። እያወቀው ማን እንደሚበልጥ ለሀገር ማን እንደሚበጅ እያወቀው ድምፁን ለክልሉ ተመራጭ ይሰጣል ላቀረበው። ይሄ ግልጽ ነው። Perceivable ሆኖ የመጣ ነው፣ የሚፈጠር ነው ብዬ ነው የምወስደው። እንደዚህ ያሉ ስጋቶች ናቸው እንግዲህ ስፖርቱን እየጎዱት ያለ።
ይህንን አመለካከት ለመቀየር ምን መደረግ አለበት? ወይም እርስዎ በፕሬዚዳንትነት ቢመረጡ ይሄ አሰራር ተከትለነው እንዳንቀጥል ምን መደረግ አለበት ይላሉ?
ትክክል። ይህንን እንግዲህ ጠንካራ አመራር የሚፈታው ነው። ጠንካራ አመራር የሚፈታው ምንድን ነው? ስፖርቱ የሚፈልገውን ባህል ማጎልበት ነው። ይሄ አንድነት የሚፈጥር፣ unity የሚፈጥር፣ በስራውና በጥንካሬው በ talent ኡ ሊመራ የሚችልን ኃይል በየቦታው ላይ ማስቀመጥ፣ አካታችነት። ለምሳሌ አካታችነት አይኖር ማለት አይደለም። ብሔር ብሔረሰቦችን ማካተት አለብን። ያንን የምታመጣው በስራ ነው። ከሶማሌም ከአማራም ከትግራይም ከምንም ስራውን መሰረት አድርገህ አካተህ ሁሎች ላይ እኩል ስራ መስራት ነው የሚጠበቅብህ። እኩል አመራር መስጠት ነው። አድሏዊ አንተ ወደ ቋንቋ ወደ ብሔርህ ወይንም ደግሞ መዋለ ንዋይን ሳታስቀድም በስነ ስርዓት ሁሉም ያው አትሌቲክስ የኢትዮጵያ አትሌቲክስ ስፖርት ነው። ጫፍ እስከ ጫፍ አትሌቶችን መምራት ልክ ድሮ እንደነበረው፣ ድሮ እንደምታውቀው የሚሮጥን ጠንካራ ሯጭን talented የሆነውን ሯጭ ከሀገሪቱ ክፍሎች ከትምህርት ቤት፣ ከጦሩ፣ ከፖሊስ፣ ከአርሶ አደሩ መርጠህ ነበር የምታመጣው። አዲስ አበባ ላይ ብቻ አይደለም። ጫፍ እስከ ጫፍ ሰርተህ አትሌቲክስ ስፖርቱን አጎልብተህ የሚጠይቀውን መሰረተ ልማት አሟልተህ ሀብት አሟልተህ መርተህ ውጤት ማምጣት ነው። ይሄ ነው እንግዲህ ሊያጠፋው የሚችል አመራር ነው ሊያጠፋው የሚችል። አንተ አማክለህ የሀሳብ የበላይነትን ዲሞክራት ሁነህ ፌዴሬሽኑን መምራት ይጠበቅብሃል። ያው መነታረኩ ከፌዴሬሽኑ ውስጥ አይደል የሚጀምር ከአመራሩ። ስለዚህ ዲሞክራት ሁነህ የሀሳብ የበላይነትን ረጅም ሀሳቢ ሆነህ ጫፍ እስከ ጫፍ የሀገርክን አትሌቲክስ ስፖርት እያሰብክ ሁሉንም አካታች አድርገህ ከሰራህ ይሄ መነታረኩ፣ መበላላቱ፣ እርስ በርስ መጓተቱ ይቀርና ኃይልህን አሰባስበህ ወደ ውጤት ታተኩራለህ ማለት ነው። ስፖርት የሚፈልገው ይህንን ባህል።
ስለዚህ ይህንን ባህል ለመመለስ ጠንክሬ እሰራለሁ እያሉኝ ነው።
እሰራለሁ። የምሰራበት ምክንያት ረጅም ዓመት 8 ዓመት በስፖርቱ አመራር ቆይቻለሁ። ጥቂት ነገር ስናጠፋ ምን ያህል እንደሚበላሽ አይተነዋል። በተለይ መላ ኢትዮጵያ ጨዋታዎች እያልን የክልሎች ክለብ ስፖርት እያልን ወደ ብሔር ወደ ቋንቋ ስንወስደው ወደ ወረደ ነገር ወደ ጥቅም ስናዋርደው ምን ያህል ስፖርቱን እንደሚጎዳ እና አትሌቶችን እንደሚጎዳ ትምህርት ወስጄበታለሁ። ለዚያም ነው ይሄንን እያልኩ ያለው። ስለዚህ አማትዬ ዲሞክራት ሁኜ በሀሳብ የበላይነት ያመነ ፌዴሬሽን ፈጥሬ visionary እና ፖሊሲዎችን ስትራቴጂዎችን ራሱን የቻለ ለማንም የማይወዛወዝ autonomous power ያለው ፌዴሬሽን አድርገን ከኦሎምፒክ ኮሚቴው ጋርም ተናቦ የሚሰራ ፌዴሬሽን ለመፍጠር አቅጄ ተነስቻለሁ።
እሺ መልካም። የእርስዎ የአቶ ያየህ ለስፖርት ያለዎት ቀረቤታ በተለይም ደግሞ አሁን የሚወዳደሩት የኢትዮጵያን አትሌቲክስ በፕሬዚዳንትነት ለመምራት ስለሆነ የፌዴሬሽኑ ፕሬዚዳንት ለመሆን ስለሆነ ለአትሌቲክሱ ስፖርት የነበሩትን ቀረቤታ ሊያስረዱን ቢችሉ ደስ ይለኛል።
አዎ እንግዲህ አትሌቲክስ ለአትሌቲክስ ያው ትልቅ ክብር ሀገሬ ማለት ነው። አትሌቲክስ ሀገሬን የሚያሳውቅልኝ ክብሬ ዲፕሎማሲ ነው። ክልል ላይም እያለሁ ከማንኛውም የስፖርት አይነት ትኩረት የምሰጠው ለአትሌቲክሱ ነበረ። ይህም በመሆኑ 18 የአትሌቲክስ መንደሮችን አቋቁሜያለሁ በእኔ አመራር ዘመን በ8 ዓመት ውስጥ። መንደር ከጥርጊያ ማለቴ ይሄ አትሌቶች ተሰባስበው እያደሩ እየተቀለቡ ባለሀብትና የልማት ድርጅቶች በክለብ ይዘዋቸው የሚተዳደሩበት መንደር ማለት ነው። ከዚህ Yes፣ አሁን እየፈረሱ መጥተዋል።
18 መንደሮች አሉ አሁን በእርስዎ በነበሩበት ክልል።
ወደ 22 የአትሌቲክስ ክለቦችን አቋቁሜ ነበረ። ክለቦችን ልክ ከባለሀብቱ ከልማት ድርጅቶች ሌላው facility ዎቻቸው እንዲሟሉላቸው የአትሌቲክስ facility ዎች ያው ታውቀዋለህ፣ የወልዲያም የባህር ዳርም ዓለም አቀፍ ስቴዲየም በእኔ አመራር ዘመን ነው ተጀምረው እዚህ እስካሁን ድረስ ባሉበት ደረጃ የደረሱት።
እሺ።
ስለዚህ ያ ሁሉ ለአትሌቲክስ ስፖርቱ የምንሰጠው ትኩረት ነበረ። ይሄ ብቻ ሳይሆን ደግሞ ዛሬ በዓለም ደረጃ ላይ የምታያቸው የሚያኮሩ አትሌቶች እንዲወጡ ብዙ ነገር ጥረናል እና ሀገራዊ ኃላፊነቴን ሀገራዊ ግዴታዬን በዛ በምመራበት ጊዜ ቆይቻለሁ። ከዚህ በተረፈ በአትሌቲክስ ስፖርት ምክር ቤት፣ በኢትዮጵያ ስፖርት ምክር ቤት ያው እንደ ስፖርት ምክር ቤት አባላቴ ከፍተኛ ተሳትፎ ነበር። ያ በመኖሩ ደግሞ የሀገሩ አትሌቲክስ ስፖርት እንዲያድግ የድርሻዬን የተጫወትኩበት ሁኔታ አለ። ከዚህ በተረፈ አሁንም ቢሆን የምሰራው የአማራ ክልል ኢንዱስትሪና ኢንቨስትመንት እዚህ አዲስ አበባ ላይ ያለ liaison office ነው። ሀብት ክለቦች እንዳይፈርሱ የሚጎላቸውን በማሟላት በኩል ያው አሁን ያለንበት ጊዜ ችግር ነው። ብዙ ችግር አለ። ለስፖርቱ የሚመች አይደለም።
እንዳይፈርሱ እንዲጠናከሩ ከባለሀብቱ ጋር እየሆንኩ የድርሻዬን እያደረግኩ እገኛለሁ። ሩጠውም ሀብት ያገኙ በአትሌቶቻችን ወደ ኢንቨስትመንቱ እንዲገቡ እያደረግኩ ነው የሚገኘው። ጥሩ investor እንዲሆኑ፣ ያገኟትን ጥሪት ሀብት ፈጥረው ሌሎች ልጆችንም ለእነዚህ አርአያ እንዲሆኑ እየሰራሁ ነው የምገኘው እና ከአትሌቲክስ ስፖርቱ የራቅኩ አይደለሁም። በተሻለ መንገድ መርቼ ደግሞ ለሀገራዊ ስፖርት እድገት ግብዓት ያመጣሁ ላይ ብዬ ወስዳለሁ።
መልካም። እንግዲህ አንድ ሙግት ይነሳል አቶ ያየህ። ሙግቱ ምንድን ነው? ስፖርቱ በስፖርተኞች ይመራ የሚልና ሌለም ስፖርቱ የአስተዳደር እውቀት ባላቸው በሌላ ዘርፍ ላይ ያሉም ቢሆኑ ግን የአስተዳደር እውቀት፣ የአስተዳደር የትምህርት ዝግጁነት ባላቸው መመራት አለበት የሚል ሙግት ይነሳል። እዚህ ሙግት ላይ የእርስዎ አቋም ምንድን ነው?
ትክክል ነው። በሙያው ይመራ መባል እኮ ትክክል ነው። ሙያ በሙያተኛው በእውቀት ቢመራ ብዙ ችግር የለውም። አስተሳሰቡ ትክክል ነው ብዬ እወስዳለሁ። በሌላው angle ግን ስህተት የሚሆነው አመራር ጥበብ ነው። አመራር ጥበብ ነው። ሳይማርም አመራርነት አለ። አባቶቻችን እስካሁን ድረስ ይችን ሀገር ያቆዩት ተምረው አይደለም፣ በጥበብ ነው። ትናንትም እነ አበበ እነ ኃይሌ ያ ሁሉ አትሌት እንዲፈልቅ ያደረጉት ትልቅ ደረጃ ተመራምረው አይደለም። ጥበባቸውን ተጠቅመው ያለቻቸው ትንሽ እውቀት በልምድና በተሞክሮ አጎልብተው ነው እዚህ የሚያደርሱት። ስለዚህ እኔ አንተ ይህንን ከምትጠይቀኝ አትሌቲክሱ በዚህ 8 ዓመት ውስጥ ምን ላይ ደረሰ ብለህ ማየት ነው። በአትሌቶች ነው የተመራ ሙሉ ለሙሉ ማለት ይቻላል። ሩጠው ባለፉ ሰዎች ነው። ስራ አልሰሩም ማለት አይደለም። ውጤት አላቸው አልፎ አልፎ ግን።
ስለዚህ ተግባሩ ይነግርህ የለ ወይ ምን ትጠይቀኛለህ ነው የሚሉኝ።
ለምን ትጠይቀኛለህ? አዎ። ስለዚህ ቀደም በነበሩት አመራሮች ሲመራና አሁን በአትሌቶች ሲመራ ተሞክሯል። የተሞከረውን ምንም እና ይሄ ሌላ motive እስከሌለው ድረስ፣ ሌላ ፍላጎት እስከሌለ ድረስ ታይቶ ከእነዚህ ውስጥ እንግዲህ የሚመሩ አሁንም መርተው መርተው አብረን የምንወዳደር አሉ። እየተወዳደርን ነው። ተጠያቂነት እኮ ስለሌለ ነው ይሄንን እንትን የምንለው ብዙ ጊዜ የምናመጣው እና ማሰብ አለብን። ትክክል አይደለም የሚል እምነት አለኝ። አመራር ጥበብ ነው፣ ልምድ ነው፣ እውቀት ነው። ይህን ይጠይቃል። ስለ ሮጥክ አመራር ልትሆን አትችልም። ስለተማርክም አመራር ልትሆን አትችልም። አመራር የራሱ ጥበብ አለው። ማንበብን ይጠይቃል፣ ልምድን ይጠይቃል። ይሄንን ነው እኮ የምልህ። እኔም ስፖርት አልተማርኩም አልሮጥኩም ብያለሁ፣ ለሌላው ሚዲያ ገልጫለሁ። ግን 8 ዓመት ስፖርቱን በመራሁበት ጊዜ ሀገራዊ ኃላፊ ምን መሆን እንዳለበት ከልምድህ ከእውቀትህ እያካበትክ መጥተህ ጥሩ ደረጃ ታደርሰዋለህ እና አመራር ጥበብ ነው የሚለው ቢያዝ ነው ጥሩ ቢሆነው።
የኢትዮጵያን አትሌቲክስ ለመምራት ሲያስቡ የኢትዮጵያን አትሌቲክስ በቅርበት መከታተል ያው የግድ ነው። ክፍተቱን ለማወቅ ይሄንን ክፍተት እኮ በዚህ መሞላት ይችላል ብሎ ሀሳብ ለማዋጣትም ይሁን ኃላፊነቱን የመወጣት እድል ሲገኝ ተግባራዊ ለማድረግ ምን ይቆጮታል? በኢትዮጵያ አትሌቲክስ ዙሪያ ካስተዋሉት ነገር?
አዎ፣ በኢትዮጵያ አትሌቲክስ ዙሪያ ያስተዋልኩት የሚቆጨኝ ምንድን ነው? ሁሉ ነገር እያለ በተለይ በአሁኑ ሰዓት በዶክትሬት ደረጃ የአትሌቲክስ ምሁር አለህ። በጣም በጣም ጠንካራ የሚሮጥ ራሱን በራሱ ጥረት talented ሆኖ የሚገኝ አትሌት አለህ። አነሰ በዛም አትሌቲክስ መንደሮች ተቋቁመዋል። አትሌቲክስ ክለቦች ሰፍተዋል። አሰልጣኞችና ኮቾች በሰፊ ሁኔታ ማናጀሮች ወጥተዋል። ይህንን እድል አለመጠቀም ከፍተኛ ውርደት ነው ለኔ፣ ከፍተኛ ቁጭት ነው መሳብ ያለበት። ደግሞ ይህንን መጠቀም ያልቻልነው የአትሌቲክስ ፌዴሬሽን አመራሩ በትልቁ ስዕል ላይ ከመዋል ይልቅ ሲነኳ ማለት አለመምራት፣ አትሌቲክስ ፌዴሬሽኑ ያለውን መምራት አለመቻል ነው። ባጭሩ ኃይል አብክኗል። ኃይል የሚያመክን አመራር ነው ሲሰጥ የቆየው። ፌዴሬሽኑ ውስጥ የሚገቡትም አመራሮች ዝም ብሎ ገና ሀብታም ስለሆነ ወይም ባለ ሀብት ስለሆነ ሀብት ይሰጣል በሚል ገብቷል። አንድ ቀን ተሰብስቦ አያውቅም። አንድ ቀን የድርሻውን ተወጥቶ አያውቅም። ባለበት ሆኖ ሀብቱን መስጠት እየቻለ ፌዴሬሽን ውስጥ ወስደህ አመራር ታደርገዋለህ። ቅድም እንዳልከው ደግሞ ሩጦ ስላለፈ የእሱ ነው ይሄ ፌዴሬሽን ብለህ ትወስዳለህ፣ ባለቤት ታደርገዋለህ የአመራር ብቃት የሌለውን። ስለዚህ አማክሎ ዲሞክራቲክ ሆኖ ፌዴሬሽን አመራሩን አብቅቶ የስራ ማለት የስራ ክፍፍል አድርጎ መምራት አለመቻል ነው። ይሄ በመሆኑ ይሄ የበቃውን እድል ዓለም አቀፉ ፌዴሬሽንም የሚሰጠንን ትኩረት ግምት ውስጥ ሳናስገባ፣ የሀገራችን ሕዝብም ያለውን ለአትሌቲክሱ ስፖርት ያለውን ክብር ግምት ውስጥ ሳናስገባ ነው ስንመራ የኖርነው። በቀላል ነገር፣ በትንሽ ነገር ነው ስንነታረክ የምንውለው። ይህንን የሚያጠፋው እንግዲህ ብቃት ያለው አመራር፣ leadership ን thinker ሆነህ visionary ሆነህ ፖሊሲዎችን፣ ስትራቴጂዎችን፣ መመሪያዎችን የሚያስፈጽም አቅም ስትፈጥር ነው። ይሄ ነው እኔ በጣም በጣም የሚቆጨኝ። ይሄም ቆጭቶኝ ነው ለመወዳደር የበቃሁት።
የእርስዎ እጩነት እንደተጠበቀ ሆኖ ሌሎች እጩዎችን ደግሞ ስናነሳ በአትሌቲክስ ውስጥ ያለፉ፣ ስኬት ማምጣት የቻሉ፣ በሩጫው የሀገርን ስም እና ሰንደቅ ከፍ ያደረጉ ተወዳዳሪዎች አሉ ከእርስዎ ጋር ለፕሬዚዳንትነት የሚወዳደሩ።
አዎ።
ከነሱ ይልቅ የእኔ መመረጥ ምን advantage አለው ብለው ያስባሉ?
አዎ፣ የእኔ መመረጥ አንደኛ አነሰ በዛም ከ12 መስሪያ ቤት በላይ መርቻለሁ። ይህንን ስመራ የአመራር ብቃት አለኝ። ካቢኔ እንዴት መምራት እንደምችል፣ management እንዴት መምራት እንደምችል፣ ከመንግስት አመራር ጋር ወቅታዊ ሁኔታ ገምግሜ የመንግስትን አካላት እንዴት ተጽዕኖ ፈጥሬ ውጤት ላመጣ እንደምችል፣ ህብረተሰቡን፣ ባለሀብቱን እንዴት mobilize አድርጌ ሀብት ማምጣት እንደምችል፣ ዲሞክራሲያዊ በሆነ መንገድ በሀሳብ የበላይነት punctual ሆኖ ሰዓት አክብሮ ስብሰባን መርቶ እንዴት ውጤት ማምጣት እንደሚችል፣ የሰው ኃይል ስምሪትን በመስጠት በኩል፣ ስራን እና ሰራተኛን በማገናኘት በኩል፣ እንደገና ደግሞ ካለምንም አድሎ አካታች ሁሉንም ቋንቋዎች በብሔር ብሔረሰቦች አካታችነት ባለው መንገድ መምራት የምችልበትን፣ እንደገና ደግሞ የውጭ ግንኙነቶችንም ብዙ በስራ ባህሪዬ ከብዙ ሀገራዊ እና ውጫዊ ግንኙነቶች አሉኝ። ከነዚህ ጋርም ያሉኝ ልምዴን አጎልብቼ በምንም ታምር ከነሱ የተሻለ በተሻለ ሁኔታ እመራለሁ የሚል ድምዳሜ ነው ያለኝ እኔ። ምክንያቱም ልምድ ነው፣ እውቀት ነው፣ ተቀባይነትህም ይወስነዋል። ከዚህ በፊትም ሰርተህ ያሳለፍካቸው ውጤቶች ለአንተ ምስክሮች ናቸው። ያንን ማየትን ይጠበቃል ባይ ነኝ።
አሁን ለምሳሌ እንደ ሀገር እንደ ትልቅ ስጋት የሚቆጠረው በትልልቆቹ አትሌቶችም ይሁን አሁንም በሩጫ ላይ ባሉ አትሌቶችም ይሁን የእርስ በርስ ግንኙነቶች መልካም አይደሉም ይባላል። ይህንን የእርስ በርስ የአትሌቶቹ ግንኙነት መልካም አለመሆን ደግሞ ሀገር ልታገኝ የሚገባትን ጥቅም እዚሁ ሲሻኮቱ እያሳጡን ነው ብለው የሚያስቡ ሰዎች አሉ።
ትክክል ነው።
እንዴት ያለ መፍትሄ ይፈጥሩለታል ለዚህ ችግር?
ቀላል እኮ ነው መፍትሄው።
ምንድን ነው ቀላሉ?
ቀላሉ መፍትሄ ምንድን ነው? መጀመሪያ ተግባቦታዊ አመራር መፍጠር ነው። እንዲግባባ፣ ሁሉም በየስራው በየኃላፊነቱ እንዲወጣ፣ ኃላፊነቱን የማይወጣና ሀገር የሚያፈርስ ከሆነ ደግሞ ተገቢውን እርምጃ መውሰድ። ሌላው ከአንተን የሚገድፉ አካላት አሉ። ለምሳሌ ኦሎምፒክ ኮሚቴው አንዱ ነው። ትልቁ ሽኩቻው ያለ አትሌቱን የአትሌቲክስ ስፖርቱን እኔ ገደለው ምለው ብዬ የምወስደው ኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽኑ ውዝግብ ነው። አንተ ማዕከላዊነትን ማክበር አለብህ። ለኦሎምፒክ ኮሚቴው ማዕከላዊነትን አክብረህ ተግባርና ኃላፊነቱን በአጥሩ ውስጥ ሆኖ ምንም ያንተን መርህ፣ ያንተን ፖሊሲ፣ ያንተን አሰራር ሳይበርዝ እንዲሰራ ማድረግ ነው። አንተም መታዘዝ አለብህ ማዕከላዊነትን ጠብቀህ። እና ለዚህ ሁሉ ችግር ብዬ የምወስደው እኔ ምንድን ነው፣ ውስጥህ ያለውን አስተሳሰብ፣ ውስጥህ ያለውን ከመዋለ ነዋይ፣ ከትንሽ ነገር መራቅ፣ በማይገባህ ስራ ላይ አለመዋል፣ ትልቁ ስራ ላይ መዋል ሲገባህ አላስፈላጊ ታች አትሌት መረጣ፣ አትሌት ዳኛ መረጣ፣ አሰልጣኝ ላይ ከዋልክ ትክክል አይደለም። አንተ ትልቅ የሆነውን big scale ኡን big picture ኡን መምራት ነው የሚጠበቅ። ቢያንስ ታደርግ አጥርህን ጠብቀህ ትሰራለህ። ከማንም ጋር ግጭት ውስጥ አትገባም።
አሁን ባስቀመጡት መጠን ቀለል ያለ ነው ብለው ያስባሉ ችግሩ? ለምሳሌ ምን አሉ?
ለእኔ ቀላል ነው። አመራር የሚፈታው ነው። የአመራር ብቃት የሚፈታው ነው።
አሁን የጠቀሱልኝ በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል የነበረውን አለመግባባት ነው። እኔ ደግሞ እያልኩ ያለሁት አትሌቶቹ መካከል ያለውም ያለመግባባት ችግር በየራሳቸው መስመር ስለሚሄዱና ወደ መጓተት ውስጥ ስለሚገቡ ለአትሌቲክሱ እድገት የራሱን የሆነ negative ወይም አሉታዊ ተጽዕኖን አሳድሯል ነው።
ልክ እኮ ነው፣ እውነትህን ነው። እኔም እኮ የምልህ እሱን ነው እያልኩ ያለ። አትሌቶችን ወደ ምንድን ነው የምታመጣቸው? ክብራቸውና ጥቅማቸውን አስከብረህ በሰሩት ልክ በውጤታቸው ልክ ትመዝናለህ። ይህንን እድል ትሰጣቸዋለህ። ሌላው እነሱን የምትለውጥበት ምንድን ነው? መዋለ ነዋይ ማስቀደማቸውን ትተው የሀገር ክብርን እንዲያስቀድሙ ማድረግ ነው። ለምሳሌ ውሰድ እና ኃይሌ ድሮ ቀደም የነበሩት አትሌቶቻችን እነ ደራርቱ የሀገር ክብር ነው የሚያስቀድሙት፣ የእነሱን ጥቅም አይደለም። እኔ ይቅርብኝ የሚልም ነገር ነበራቸው። የሀገር ክብር ሲያስቀድሙ ሀገር ትክሳቸዋለች፣ ታበረታቻቸዋለች። በየክልሉ ያው ታስታውሳለህ፣ መሬት እንሰጣለን፣ እናበረታታለን። ሀገርን አስቀድመው የሀገርን ክብር አስቀድመው ቀጥሎ ደግሞ የእነሱ ጥቅም እንዲመጣ ማሳየት ነው አትሌቱ። እንዲህ አድርገህ ካሳየው አትሌቱ በጣም ቅን ነው። የሀገራችን አትሌት ተቀናጅቶ የሚሰራ ነው። ውስጥ ለውስጡ እንዲከባበር ማድረግ ነው። እንዲህ አድርገህ ብሔራዊ ቡድኑንም አጠናክረህ ይሄ በየራሱ ይሄ ማናጀሮች የሚከፋፍሏቸውን፣ አሰልጣኞች የሚከፋፍሏቸውን አጥፍተህ ይሄንን ካቀናጀው ለራሱ ጥቅም ሲል ለሀገር ክብር ሲል ይሰራል። ስለዚህ እኔ አሁን ያለው ምንድን ነው፣ ቅድም አንተ የጠቀስካቸው ችግሮች ናቸው። ሶስቱ ችግሮች መዋለ ንዋይ ስታስቀድም፣ አላስፈላጊ አድሎነትን ስትይዝ፣ ኔትወርክ ስትፈጥር፣ እነዚህ ነገሮች ሲመጡ አትሌቱም ይከፋፈላል። አመራር ሲያጣ ማለት ነው። በጥቅሉ አመራር ያጣ ሰው እኮ የተበተነ ማለት ነው። ሲበተን ደግሞ በየራሱ ጥቅም ይውላል እንጂ በሀገር ጥቅም ላይ አይውልልህም። ይሄ ደግሞ ጨርሶ ውጤት ያሳጣል። ይሄ እኮ በሌሎች ስራዎችም ያለ ነጸብራቅ ነው አቤ። ይሄ ነው እኔ የምልህ።
እሺ፣ ሌላው እንደ አትሌቲክስ እኛ እንደ ፕሮግራም እንደ ሸገር ስፖርት ሊቆጨን ይገባል፣ አዳዲሶቹም አመራሮች ሊያስቡበት ትኩረት ሰጥተው ሊሰሩት ይገባል ብለን እንደምናስበው በአትሌቲክስ እንዳለን ውጤት ዓለም አቀፋዊ ተሰሚነታችን የሳሳ ነው። መድረስ የሚገባንን መፍጠር የሚገባንን ተጽዕኖ አልፈጠርንም የሚል አለ። እዚህ ላይ አስበውበታል ወይ ብዬ መጠየቅ ፈልጌ ነው።
አዎ አስቤበታለሁ። ያው የአትሌቲክስ ፌዴሬሽኑ እኮ ተግባራቱ የፌዴሬሽኑ አመራር ተግባራቱ ሁለት ናቸው። አንደኛው የሀገሩን ስፖርት የሀገሩን አትሌቲክስ ስፖርት ጫፍ እስከ ጫፍ በብቃት መምራት ነው፣ ቅድም እንዳልኩህ። ሁለተኛው የአትሌቲክስ ፌዴሬሽኑ ደግሞ ትልቁ ኃላፊነቱ ከዓለም አቀፍ አትሌቲክስ ፌዴሬሽኑ ጋር እና ከዓለም አቀፍ አትሌቲክስ ስፖርት ማህበራት ጋር ተቀናጅቶ መስራት ነው። ሁለት ነው ኃላፊነቱ፣ በሀገር ውስጥ ብቻ የሚወሰን አይደለም። ስለዚህ የሀገር ውስጥ እድገትህን ብቃትህን አጎልብተህ ከዓለም አቀፉ አትሌቲክስ ፌዴሬሽን ጋር ደግሞ በመርህ የሚያገናኝህ አለ። ይሄ ታላቅ አትሌቲክስ ፌዴሬሽን ነው የኢትዮጵያ አትሌቲክስ ፌዴሬሽን። አሁን አሁን በውስጣችን በምንፈጥረው ችግር ዝቅ እያልን ብንመጣም ጎልብቶ የኖረ ዓለም ብዙ ውጤት የሚጠብቅበት ነው። ምን ሆኑ እያለን ነው። ስለዚህ ያንን በአጭር ጊዜ መርህን ጠብቀህ ዓለም አቀፍ አትሌቲክስ ፌዴሬሽኑ ደግሞ አንዱ ስራችን ነው የሚሆነው። ያንን በመርህ በግንኙነትህ በፖሊሲዎችና ስትራቴጂዎች መሰረት በመመሪያና በደንቦች መሰረት መገናኘት ተግባርህን መፈጸም ነው እና አስቤበታለሁ። እኔ አውቀዋለሁ፣ አስቤበታለሁ።
የስፖርት መሰረተ ልማቶች በተለይ ለአትሌቲክስ የትራክ እጥረት አለ። አትሌቶቹ በጣም በተደጋጋሚ የሚያነሱት ቅሬታ ነው። ትልልቅ ዓለም አቀፋዊ ውድድሮች ዓለም ሻምፒዮና የሚሆን ኦሊምፒክ ሲመጣ ከዚህ አንጻር በጣም ከፍተኛ የሆነ ችግር ይገጥማቸዋል፣ ፈተና ይገጥማቸዋል። እንደውም ለአንዳንዶቹ አትሌቶች መጎዳትም ጭምር ሰበብ ይሆናል። እዚህ ላይ ትኩረት ለማድረግ ያሉትን ዝግጁነት በተመለከተ ደግሞ ትንሽ ይንገሩኝ እስቲ።
አዎ፣ አሁን እነዚህ ትራኮችን እና ስፖርተኞች የሚፈልጓቸውን facility በማሟላት ረገድ የመጀመሪያው እቅድ አድርጌ ያዝኩት ከስራ ባልደረቦች ጋር ብመረጥ ያሉትን በብቃት መጠቀም ነው። አሁን ያሉትን ራሱ አሁን ያሉትን በየክልሎች፣ በየከተማ አስተዳደሮች፣ በየቀበሌ፣ በየገጠር እንትኖች ያሉትን አልተጠቀምንባቸውም በሙሉ አቅም። እነዚህን ቶሎ renovate አድርጎ በጣም በከፍተኛ በላቀ ደረጃ መጠቀም ነው። እነዚህ ቁሳቁሶችን አሟልቶ፣ ምክንያቱም አሁን አቤ የኢትዮጵያ እኛ ቅድም እንዳልኩህ ምርጫ ውዝግብ ውስጥ ነን ያለን። ሌላው ዓለም ለሎስ አንጀለስ እና ለሌሎች አፍሪካ ሻምፒዮናዎች እየተዘጋጀ ነው ብያለሁ። ስለዚህ በእነዚህ facility ዎች እየተጠቀምክ talented የሆኑ ደግሞ አትሌቶቻችን አሉ። በክለብ ያልታቀፉ፣ በምንም የሌሉ፣ ግን በትምህርት ቤቶች፣ በጦሩ ውስጥ፣ በአርሶ አደሩ ውስጥ በጣም ሯጭ የሆኑ በቅተው የሚገኙ አሉ። በቀላል በአጭር ስልጠና እነዚህን በማደራጀት ብቻ ውጤት ልታመጣባቸው የምችል እኒህን ማሰባሰብና ወደ እነዚህ ወደ እጃችን ላይ ወዳሉት facility ዎች ማስገባት፣ አሁን ካሉት አትሌቶቻችን ጋር ማቀናጀትና መጠቀም። በረጅም በረጅም ጊዜ ግን እኔ ብዙ ልምድ አለኝ። የስፖርት facility ዎችን በተለይ የአትሌቲክስ ስፖርት እንዴት ያድጋል የሚለውን ቅድም ብያለሁ። በማሟላት በኩል ትራኮችን፣ ጥርጊያ መሮጫ ቦታዎችን እንዲከበሩ እና እንዲገነቡ አዳዲሶች በማድረግ በኩል ሰፊ ሀብት ይጠይቃል። ፌዴሬሽኑን ግዙፍ የሀብት ባለቤት ማድረግ ነው። አሁን ዝም ብለህ ከዓለም አቀፍ የምታገኛቸውን ትጥቆች እና ትንሽ ሀብቶች ነው የምትጠቀም። የሀገራችንን ባለሀብት፣ የውጭን ባለሀብት፣ እነዚህ መንግስታዊ ያልሆኑ ድርጅቶችን አልተጠቀምንበትም። ይህንን ሀብት እያሰባሰብክ ከክልል መንግስታትና ከተማ አስተዳደሮች ጋር ሆነህ እነዚህ እንዲሰሩ፣ እነዚህ ትልቆች ስለሚጠይቁ የመንግስትም ሰፊ ድጋፍ ይጠይቃሉ። ቦታ ማቅረብን፣ ሀብት ማቅረብን፣ ጥቅሙን ማሳወቅን ስለሚጠይቁ ያንን ደግሞ በረጅም ጊዜ አቅደን የምንሰራው ይሆናል ማለት ነው። ሌላው ከሕክምና ጋር ያነሳው አትሌቶች ብዙ ለፍተንባቸው በጥቂት ጉዳት መክነው የሚቀሩ ስለሆነ ልክ እንደ ፖሊስ ሆስፒታል እንዳለው ሁሉ፣ መከላከያ ሆስፒታል እንዳለው ሁሉ አንድ ትልቅ facility መሟላት አለበት ብዬ የምገምት የአትሌቱ የሕክምና ማዕከል ነው። ከዶፒንግ ጋርም ተያይዞ መሰራት ስላለበት፣ ስለዚህ የራሱ የሆነ የሚታከምበት፣ ጥሩ ሕክምና መድኃኒት የሚያገኙበት እስከዚያ ድረስ በዚህ 4 ዓመት ውስጥ ማሰብ አለብን ብዬ ሄዳለሁ። ሌላው ተጀምረው ተጀምረው የቀሩ ትራኮች አሉ። ማንም በመጣ ቁጥር ይሄን አሰራለሁ ይላል በየሰፈሩ። እነዚህም በተሟላ መንገድ ማስጨረስ ይጠበቃል።
መልካም። እንግዲህ የምርጫው ሂደት ላይ ምን ስጋት አሉት ብዬ ደግሞ መጠየቅ ፈለግኩ አሁን።
ያው ምርጫው ላይ እንግዲህ መራጩ ለሕሊናው ካላደረ ሀሳብ ያለውን፣ ብቃት ያለውን፣ ራዕይ ያለውን ያመክናል የሚል ነው ያለኝ። ምክንያቱም የተረገዘ ራዕይ እኔ ብቻ ሳልሆን ሌሎች ተወዳዳሪዎች ዘንድም ራዕይ አለ፣ የተረገዘ ራዕይ አለ። ይህንን የተረገዘ ራዕይ እዚች ባደረግናት በሚዲያው ባደረግናት ክርክር ብቻ ሳይሆን ያለፈ ታሪካችንንም ተመልክቶ፣ ሁሉም የራሱ ታሪክ አለው በመምራት ሂደት ውስጥ ይሄን አትሌቲክስ። አሁን እዚህ አብረው የቀረቡ ጓደኞች በስፖርቱ ውስጥ ደስ የሚለው ዘንድሮ ሁሉም ስፖርቱን የሚያውቅ ነው የቀረበ የሚወዳደር። ደግሞ ከዚህ ውስጥ ደግሞ ማን ነው የተሻለ ብሎ፣ ማን ነው የተረገዘ ጥሩ ራዕይ ያለው፣ ይህንን እናዋልደው ብሎ በአግባቡ ካልመረጠ ተመልሰን ያው vicious circle ውስጥ አትሌቲክሱን እናስገባዋለን። ይሄ ነው እንግዲህ የኔ ስጋት። አትሌቲክሱ ተመልሶ vicious circle ውስጥ እንዳይገባ ስጋቴ ነው። ዝም ብሎ ያደረን assignment ብቻ ሊዘጋ የሚችል የትናንትን ፌዴሬሽን አመራር ወይንም ደግሞ እንደዚህ ገበና ሊሸፍን ይችላል ወይንም ደግሞ እንዲህ ነው ብሎ ከመረጠ ወይንም ደግሞ በኔትወርክ ይሄንን ይሄንን እንዲህ ነው እንዲህ ነው ብሎ ከመረጠ ብቃት ያለውን ሰው ሳይመርጥ ይቀርና የአትሌቲክስ ስፖርት ተመልሶ አትሌቱም ችግር ውስጥ ይገባል፣ ህዝቡም የሚፈልገው ሳይሆንለት ሲቀር ያው ተስፋ ይቆርጥና እንደ ሌሎች ስፖርቶቻችን እያደር የበታችሁን እንዳንቀር ስጋቴ ነው ለኔ።
ግን አሁን ይሄ እንዳሉት ቅድም በቡድንተኝነት መስራት፣ ለሀገር የሚጠቅመውን ብቻ ሳይሆን ማን ቢመረጥ ለእኔ ይጠቅመኛል ለሚለው ሀሳብ እጅ መስጠት፣ even ሌላው ቀርቶ አሁን አሁን ደግሞ ከትላንትና ጀምሮ ደግሞ የምንሰማቸው ተቋማትም ጭምር፣ ሌሎች የስፖርት ተቋማት ማለት ነው፣ በዚህ የአትሌቲክስ ፌዴሬሽን የአመራር ምርጫ ላይ ተጽዕኖ ለማሳደር በአመራሮቻቸው ጥረት እያደረጉ ነው የሚል ለመስማት የሚከብድ ግን እየተደረገ ነው ተብሎ ደግሞ የሚነገረን ጥቆማ አለ። እነዚህ ያሉ ነገሮች እንዲቆሙ መልእክት እንዲያስተላልፉ እድል ብሰጥስ?
አዎ፣ እኔ የምለው የኢትዮጵያን ስፖርት እያጨናገፋችሁ ያላችሁ ሰዎች እጃችሁን ሰብስቡ ነው የምለው። በቃ ባጭሩ አሁንም ስላሉበት።
እርስዎ ማስተውለውታል ይህንን ነገር? እኔ የምለው
አስተውየዋለሁ። ነቀርሳ አለ በቃ በስፖርቱ ውስጥ፣ በዚህ በአትሌቲክስ ስፖርትም በለው በሁሉም ውስጥ በዘራችን ስፖርትም ከላይ ጀምሮ እስከታች ነቀርሳ የተተከለ ስላለ ይሄንን ነቀርሳዎች እጃችሁን አንሱ እላለሁ ባጭሩ፣ ስለምሰማው ነበርኩበት እኔ። ስለዚህ በአንድ ወቅት ሰው ይሳሳት ይሆናል አቤ፣ ሁል ቀን ግን መሳሳት የለበትም የሚል እምነት አለኝ። ስለዚህ ከላይ ጀምሮ ከኦሎምፒክ ኮሚቴው አመራሮች ጀምሮ side ባይዙ ጥሩ ነው። Side ባይዙ ከእነሱ ጀምሮ እኮ አልቋል ይሄ ይሄ ሲሉ እንሰማለን። ትክክል አይደለም።
ከኢትዮጵያ ኦሎምፒክ ኮሚቴ
እነሱንም የሚያግዝም አይ ስልህ ያው ኦሎምፒክ ኮሚቴው ምንድን ነው interest ኡ ምናምን የሚል እኮ እንጠይቀ ተመራጭ አይደለም።
አዎ ገብቶኛል። እኔ ምንድን ነው አቶ ያየ የምናወራውን ነገር በግልጽ ብናወራው በጣም ደስ ይለኛል።
ሸፍኘው እኮ ልሄድ አልፈልግም።
አዎ እኮ እሱን ነው የምለው። እሺ።
ሸፍኘው ልሄድ ብቃት ያለው ሰው ለምሳሌ እንዲቀርባቸው አይፈልጉም። በቃ ስልጣን አይደለም የኢትዮጵያ ሕዝብ ክብር ስፖርተኛው የሚያነሳው አትሌቱ። እኛ ለአትሌት አገልጋይ ነን፣ ለእኛ አይደለም የምንገለገልበት። ስለዚህ እኔ ሰምቻለሁ። አይ እሱ እንኳ አይሳካም ቀድሞ እንዲህ ሆኗል እንዲህ ሆኗል የሚል አለ። ለምንድን ነው የማይሳካው? ይህንን ማለት እኮ ምንድን ነው ገና ትልቅ ሰዎች አሁን ትልልቅ አመራር ሊሰጡ ይችላሉ የሚባል እንዲቀርብ ስላልተፈለገ ነው። ሁል ቀን ደግሞ እያሳነሱ መኖር ትክክል አይደለም። ታየዋለህ እኮ አንድ ጊዜ ይታረቃል፣ አንድ ጊዜ ይስማማል፣ አንድ ጊዜ ይጣላል። እንዲህ አይነት የኢትዮጵያ ሕዝብ አይፈልግም ይሄን አይነት ባህል። ስለዚህ በመሰረታዊነት የአትሌቲክስ ስፖርቱ እኔም ልመረጥ፣ ጠንካራ ሌላ ሰው የሚመረጥ ይህንን ነቀርሳ የሚነቅል መሆን አለበት። ለኢትዮጵያ ሕዝብ ለራሱ ጥቅም ሳይሆን፣ ለራሱ ቆዳና ክብር ሳይሆን ለኢትዮጵያ ሕዝብ ክብር፣ ለባንዲራ ለሰንደቅ ክብር፣ ለአትሌቱ ክብር። አትሌቱ ነው እኮ የሚጎዳ በዚህ ውስጥ አበበ። የሚለፉት ቤተሰብ እኮ ስንቅ በሶ ይዞ እኮ በየዶርሙ ይዞ አትሌት ሩጦ ነፃ ያወጣኛል የሚል ቤተሰብ እኮ ተፈጥሯል። አሁን የዚህን ሞራል ለምን ትነካለህ ሁል ቀን? ስለዚህ እጁን ይሰብስብ ሁሉም በያለበት። ስለምሰማ ነው ስለማውቅ ነው። ይሄ ታሪካዊ ነው። እድሉን ትሰጥና የማትለውጥ ከሆነ እኔም የዛሬ ዓመት የዛሬ 4 ዓመት እኮ እንዲህ ልተች እችላለሁ። ግን ሁል ቀን እየተተቹ መኖር በዚህ ህዝብ ላይ መቀለድ ነው ብዬ ነው የምወስደው። እና የመንግስት አካላትም ያው ስፖርት ኮሚሽኑ ነው ይሄንን ማስተካከል የሚጠበቅበት። መንግስት በእርግጥ በዚህ ውስጥ ጣልቃ ብዙ መግባት የለበትም። በየክልል ያለንም መንግስታት ይሄ ለአንድ ሀገር አትሌቲክስ ፌዴሬሽን ነው። የአንድ ሀገር አትሌቲክስ ፌዴሬሽን መሆኑን አውቀው የኔ ይመረጥ የኔ ይመረጥ የሚለውን እጃቸውን ቢያስገቡ ደስ ይለኛል። ከኔ ክልል ጀምሮ ብቃት ያለውን እዚሁ አትሌቱ መራጩ ተመካክሮ እንዲያደርግ። ስለዚህ ማንኛውም በማህበርም ይሁን ኦሎምፒክ ኮሚቴውም ይሁን የክልል መንግስታትም ይሁን የኔ ይሁን የሚሉትን አቁመው፣ የኔ ይመቸኛል የሚለውን አቁመው ለአትሌቱና ለኢትዮጵያ ሕዝብ ይመቻል የሚለው እንዲመረጥ እጃቸውን ያንሱ ነው።
ግን የእነዚህ አሁን የጠቀሷቸው አካላት interest ኣቸው ምንድን ነው የሚመስሉት ለእርሶ? የእርሶን መረዳት ማወቅ ፈልጌ ነው።
አዎ፣ ለምሳሌ አሁን አንዳንድ በመንግስት በኩል የምናየው ክፍተት፣ እኔም መንግስት አካል ስለሆን የምናየው ለኛ ለኛ የምንለው ነገር አለን፣ አጥር እናስቀምጥለታለን። የሚመራ የአንድ ሀገር አትሌት ስፖርት ነው። በእግር ኳሱም በለው በአትሌቲክሱም በለው ሁሉም እኮ የኦሎምፒክ ውድድር ሲመጣ ተቀምጠን ነው የምናድር አይደለ? 60 ሚሊዮን ህዝብ ተቀምጦ ያድራል ብዬ ገምታለሁ። እንደዛ ነው ማሰብ የሚገባን። ስለዚህ ከኔ ብሔር ይሁን ከኔ ቋንቋ ይሁን የሚለውን እንተው። ሁለተኛ እነዚህ ማህበራትም አሁን ኦሎምፒክ ኮሚቴውም ይሁን የስፖርት ማህበራት ሌሎችም ቢሆኑ ይህንን ስፖርት እንዲያውም አትሌቲክሱን አሳድጎ ለሌላው ይተርፋል የሚለው ማሰብ አለባቸው ነው። ለእኔ ይመቸኛል፣ እኔን ይጎረብጠኛል የሚል ነገር ማስቀመጥ የለባቸው። ወይም ደግሞ ይሄ ተራው ዘንድሮ ለዚህ ክልል ነው ለዚህ ክልል ነው የሚል ነገር አይሰራም። ተራው ለአትሌቲክስ ስፖርት እድገት ነው የሚለውን ነገር መያዝ ነው።
ተራው የጎበዝ ነው ብንልስ?
በቃ ተራው
የጎበዝና የብቁ ሰው ነው ብንል አይሻልም?
እውቀት ላለውና ልምድ ላለው ነው ብለን እንተው፣ ለሚመራ ነው ብለን እንተው። በቃ ይሄ ነው። ጉብዝና እኮ እውቀትና ልምድ ነው። ሀገር መምራት ነው፣ ውጤት ነው። እንደዛ ብሎ ይተው ነው እኔ እና ማንም አያጨብጭብበት። ማንም ከሚያጨበጭብ ይልቁንስ የድርሻውን ከወዲሁ ፍትሐዊ እንዲሆን አሁን ሚዲያው እያደረጋችሁት እንዳላችሁ አዳምጦ ሰምቶ የኔ ይቅርብኝ፣ ይህንን ነገር እንደዚህ ሆኖ ይሄ ክብር በኢትዮጵያ ክብር መልሰዋለሁ የሚል ነገር መሆን አለበት የሚል እምነት ነው ያለኝ። በአትሌቶች ጥረት የሚመጣ ጉዳይ ስለሆነ የአትሌት አገልጋይ የሆነው ሰው ይመረጥ መባል ነው ያለበት። ክብር የሚያመጣ፣ ተግባብቶ ክብር የሚያመጣ፣ አንድነት የሚፈጥር ውጤት ላይመጣ ይችላል። ሌላው ቢቀር ውጤትም እንጣ፣ አንጣላ፣ እንስማማ። የሀገራችንን ክብር በየመድረኩ በየዓለም መድረኩ መሳቂያ እንሆን። በቃ መሳቂያ እኮ ነው የምንሆነው። አይተሃል ኦሎምፒክ ላይ የተፈጠረውን ድርጊት። ለምን at least ክብርህን አትጠብቅም? የሀገር ክብር አትጠብቅም? የሀገር ክብር የሚጠብቀውን ውጤትም ማጠን እኮ የሀገር ክብር ማስከበር እኮ ሁሉ ውጤት አያመጣም። ሁሉም ሀገር ክብሩን ግን አስከብሮ ይመለሳል። ስለዚህ እኔ እንዲህ ያለ የሀገር ክብር እንዲመለስ መስራት አለብን። ለአሁን ሀገራችን አንዱ ሰላም የሚያሳጣው ይሄ ነው። ለሀገራችን ለተፈጠረው ሰላም contribute የሚያደርግ የድርሻውን የሚወጣ ፌዴሬሽን መሆን አለበት። ሰላም ነው እዚች ሀገር ላይ እየጠፋ ያለ፣ አንድነት እያጠፋን ያለ ነው። ስለዚህ ተጨማሪ ችግር ከመፍጠር አንድነትን የሚያመጣና ውጤትን የሚያመጣ፣ ውጤት ስናመጣ ይደሰታል ህዝቡ፣ አንድ ይሆናል፣ አትሌቱ አንድ ይሆናል። ስለዚህ ወደዚህ ብናስብ የሚል እምነት አለኝ። እናንተም ቀድመህ አውቀኸዋል። ቀድሞ ሁሉ ነገር በየእንትኑ ይደረጋል። ከዚህ መውጣት አለብን። እኔ አሁን ልመረጥ አይደለም። እኔ አሁን እዚህ ውስጥም የገባሁት ይህን ሀሳብ የምሰጥ ነገ ለሚመረጡት ጓደኞች አትሌቶች፣ አሁን ፕሬዚዳንት ሆኖ ለሚመረጠው እኔም ብመረጥ ባልመረጥም ግብአት ሆኖት ይዞት እንዲሄድ ነው። ይህንን በነጻ ሀሳቤን እየሰጠ ያለው immediately day አስተካክለው እንጂ እኔ ብመረጥ ከፍተኛ ስራ ኃላፊነት አለብኝ። ይህንንም ገና በብቃት አልተወጣሁትም። እዛ ውስጥ ቆጭቶኝ የምመጣው የድርሻዬን በዚህ አስተሳሰብ እመራለሁ ብዬ እንጂ በየድርሻው ሁሉም ስራ ነው እና የሚመረጡት አካላትም ስራ አስፈጻሚዎችም፣ ፌዴሬሽኖችም፣ ጓደኞች ተወዳዳሪ ሆነው የቀረቡት ይህንን አስተሳሰብ እንዲይዙ፣ መራጩም ይህን አስተሳሰብ እንዲይዝ ቀላል አይደለም። አሁን እናንተ በሚዲያው እያተጋገላችሁን የመጣችሁት ይህ ትልቅ ግብዓት ነው። ይህንን ግብዓት ወስዶ ሀገሩን ይታይ፣ በቃ ሀገሩን ይታደግ። ይሄ ደግሞ
አቶ ያያ አንድ ጥያቄ ልጠይቅ።
አዎ።
ይሄ ይደረጋል የሚባለው ነገር፣ እርስዎ ጋር የሚመጣው መረጃ፣ የሚሰሙት የሚያስተውሉት ነገር frustrate አርጎታል?
እኔን ነው? ለምን ብዬ እኔ እኮ ጥቅም ፈልጌ አይደለም እዚህ ውስጥ የምገባው፣ የራሴን ጥቅም አይደለም እያየሁት ያለው።
ስሜቶቱን ጎድቶታል።
አይጎዳኝም።
ቁጭት ይዞ የተነሳ ሰው ይበልጥ ወደ ስፖርቱ ሲቀርብና ስፖርቱ ደግሞ በእንደነዚህ ቅድም ባሏቸው ሰዎች የተከበበ መሆኑን ሲያውቅ የሚጠብቀኝ ኃላፊነት በጣም ከባድ ነው ብለው ቢያንስ አልተረዱትም?
ኃላፊነቱ ነግሬሃለሁ፣ ልምዱ ስላለኝ በቀላሉ እንዴት ልወጣው እንደምችል የራሴን የአመራር ጥበብ አጎለብታለሁ። ችግር የለውም እዛ ከደረስክ። ትልቁ ግን አሁን እኔ ይሄ የተለመደ ባህል ስለሆነ እዚህ ድረስ መታገሌም በሚዲያውም ይሄን ሀሳብ መስጠቴም ለእኔ ግብዓት ትልቅ ትልቅ እድል ነው።
በነገራችን ላይ ለእርሶ ብቻ ሳይሆን ለእኛም ትልቅ እድል ነው። እኔ ይሄ ሀሳብ እንደዚህ አሁን እኔና እርሶ በምናደርገው ግልጽነት የተሞላበት መንገድ መወያየታችን ለእኔ በጣም it's big plus፣ ለእኔ በጣም ትልቅ ነገር ነው።
አዎ፣ በቃ እዚህ ድረስ ነው። እኔም እዚህ ድረስ ካለው ከተነፈስኩ የድርሻዬን እኮ ተወጣው ማለት ነው። ደባብቄ ማለፍ ስለሌለብኝ ነው። ተመረጥኩም አልተመረጥኩም የለፋሁበትና ስፖርት ስለሆነና የሀገሬን ባንዲራ ማስቆጠሪያ ማሳደጊያ ዲፕሎማሲ ስለሆነ በያለሁበት እኮ እሰራለሁ፣ እዚህ እቆማለሁ አልልም። የበለጠ ግብዓት ነው ያገኘሁት ብመረጥም ባልመረጥም። ለምን ባለኝ ደረጃ ላይ እንኳ ሆኜ ትንሽ ሀብት እያሰባሰብኩ አትሌቲክስ ስፖርቱን ብደግፍ ውጤት እንደማመጣ አውቄዋለሁ። ምን እንደጎደለው አትሌቱ አውቄያለሁ በዚህ ክርክር መድረክ። ስለዚህ ለጓደኞቼ ግብዓት መስጠቴ፣ ለመራጩም ይሄንን ሀሳብ መተንፈሴ፣ ነገም ደግሞ ለሚመረጡት ፌዴሬሽኖች፣ ፌዴሬሽን አመራሮች ፕሬዚዳንት የሚሆን ስራ አስፈጻሚ ቶሎ ለእቅድ ግብዓት፣ ለአጭር ጊዜ እቅድ ግብዓት እንዲሆነው ይህን ሀሳብ መስጠታችን፣ ሁሉም የሰጡት ሀሳብ እኔ ክብር አለኝ ለሁሉም።
በጣም ጥሩ ተከራካሪ ነው የቀረቡት ዘንድሮ። ያውቁታል ስራውን፣ በደንብ የሚረዱት ናቸው። ሩጠው ያለፉ ናቸው። ባለቤት ናቸው። እነ ስለሽ፣ እነ ገብረ እግዚአብሔር፣ እነ ዱቤ፣ እነ ኮማንደር አብረውኝ የቀረቡት ሁሉም ስራው ላይ ያሉ ናቸው፣ የሚቆረቆሩ ናቸው። ስለዚህ ይሄ የተውጣጣ ሀሳብ፣ የእነዚህ ሁሉ የተውጣጣ ሀሳብ አሁን አንድ ነው የሚመረጠው። ለዚያ ሰው ሰባት ሰው እንደ አማካሪ ግብዓት ይሆነዋል። ሌላውም አካል እጁን እያጨበጨበ ያለው በየቦታው ላይ ያለው ቢሆን ይሄ ስፖርት እንዳያድግ በጥሩም በመጥፎውም የሚመለከተው ጥጉን እንዲይዝ፣ ጥሩም አቅም እንዲኖረው፣ እንዲገድፍ፣ ተስፋ እንዲሰንቅ፣ እንዲነሳሳ ያደርጋል። ጥሩ የሚያስበውን፣ መጥፎ የሚያስበውን ደግሞ ወደኋላ እጁን እንዲሰበስብ የተነገረው ነገር እኔ ጥሩ ነው ብዬ ወስዳለሁ። ሚዲያዎችም እያደረጋችሁት ያለው።
እኔ እርስዎን ብጠይቅ ያልኩትን ጥያቄ ጨርሻለሁ። ቢጠይቀኝ ኖሮ በዚህ ጉዳይ ላይ እናገር ነበር ያሉት በእኔ መጠየቅ አለመቻል ወይም በእኔ ጉድለት ሳይናገሩ የቀሩት ነገር እንዲኖር ስለማልፈልግ እድሉን ልስጥና በዚህ ጉዳይ ላይ ሀሳብ ምሰጠው አለ ካሉ መናገር ይችላሉ።
ጥሩ ነው። ብትጠይቀው ጥሩ የሚሆነው የነበረው የአጭር ጊዜና የረጅም ጊዜ እቅድ ነው። ባጭሩ በአጭር ጊዜ ምንድን ነው ሊያሳኩ አስበዋል? በረጅም ጊዜ ብትል ኖሮ ጥሩ ነበረ። እኔ በአጭር ጊዜ ሶስት ነገሮችን ትኩረት አደርጋለሁ ብዬ ነው ያሰብኩት። በአጭሩ ልግለጽልህና የመጀመሪያው በአጭር ጊዜ እቅዴ የተግባቦት አመራር፣ የተግባባ፣ የተቀናጀ፣ አሁን አንተ እንዳልከው የተበታተነውን ማዕከላዊነትን ከኦሎምፒክ ኮሚቴው ጋር ታዛዥ ሆኖ በመፈጸም ይህንን አትሌቱ እንዲቀናጅ፣ አሰልጣኙ ሁሉ አንተ ያነሳቸው ችግሮች በአጭር ጊዜ በፍቅር በተዋሃደ አግባብ ኃይል ማሰባሰብ ላይ ሰራ ብያለሁ። አንድ። ሁለተኛው አሁን ውድድር፣ ዓለም አቀፍ ውድድር አለብን። ኦሎምፒክም እንግዲህ ይደርሳል። አህጉራዊ ውድድር አለብን። ሁለተኛው የአጭር ጊዜ እቅዴ የበቁ አትሌቶችን፣ በራሳቸው talented የሆኑ አትሌቶችን አሁን ካሉት ጋራ ከየቦታው አሰባስቦ ወደ ማዕከላት በማስገባት አጫጭር ስልጠናዎችን ቶሎ ቶሎ መስጠት፣ ውድድሮችን ማስፋት። ምክንያቱም ይሄ ምንን ያመጣልሃል? አትሌቱን ያነሳሳል። የቆዘመውን፣ የኢትዮጵያን ሕዝብ ተስፋ የቆረጠውን ቶሎ በእጅ መያዣ ነው። ምክንያቱም በውድድር ካሸነፍክ የኢትዮጵያ ሕዝብ ይመለሳል፣ ይደግፋል። ዓለም አቀፍ ማህበረሰቡ አብሮ ይቆማል ማለት ነው። አሁን ኢትዮጵያውያኖች ምን ሆኑ እያለን ነው በውጤታችን ብዙ የሚጠብቅብን ነገር ስላለ፣ ሁለተኛው ይሄ ነው። ሶስተኛው ይሄ ስፖርቱ የሚፈልገው ባህል ማጎልበት ነው። አሁን እያጣ ነው የመጣ ነው ባህል፣ ይሄ መዋለ ንዋይን ማስቀደም፣ በብሔር፣ በቋንቋ፣ ይሄ ማዕከላዊነትን አለማክበር፣ እርስ በርስ መጠላላት፣ teamwork መጥፋት፣ እነዚህ ይህም ባህል ደግሞ በአጭር ጊዜ ማጎልበት ይሆናል ማለት ነው። እነዚህ ሶስት ነገሮች በዚህ በ100 ቀን እቅዳችን በጣም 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 የምንሰራቸው። ይሄ ምንን ይፈጥራል? ሚዲያውን ያነሳሳል፣ አትሌቱን ያነሳሳል፣ አሰልጣኙን፣ ምሁሩን እንዲገድፍህ ለአትሌቲክስ ስፖርቱ የራሱን ግብዓት እንዲያመጣ አጥርህን ማፍረሻ ነው የሚሆነው ማለት ነው። በረጅም ጊዜ ያው ተቋማዊ ሪፎርም ነው። ፖሊሲና ስትራቴጂዎችን በደንብ አይተህ ገምግመህ ሊመራ የሚችል ፌዴሬሽን፣ የሀገሪትን ፌዴሬሽን በብቃት የሚመራ አመራር መፍጠር ነው። ቀጥሎ የሚመጣው ሀብት ማሰባሰብ ነው። ቅድም እንዳልከው መሰረተ ልማቶችና ቁሳቁሶችን ማሟላት ነው። ስልጠና ውድድሮችን ማስፋት ነው። ተኪ አትሌቶችን በማፍራት የረጅም ጊዜው ደግሞ ከዚህ ጋር ተያይዞ የአትሌቶች ሕክምና ማዕከል ማደራጀት ያልኩህ ነው። ሌላው ደግሞ ከዓለም አቀፉ አትሌቲክስ ፌዴሬሽን ጋር ተቀናጅተህ በብቃት ተግባርና ኃላፊነትህን መወጣት ነው። የማበረታቻና እርምጃ፣ ጠንከር ያለ እርምጃ የምትወስድበት ስርዓት መፍጠር ነው። እኒህ ላይ ነው እኔ ያተኮርኩት። የረጅም ጊዜ እቅዶችን እኒህ በሁለተኛ ያስቀመጥኳቸው ናቸው።
ስለዚህ እኔ ሳልጠይቅዎት የቀረሁትና እርስዎ ጥሩ አድርገው ያብራሩት ይሄንን ነው። በጣም እናመሰግናለን፣ ስራዬንም ስላገዙኝ
Thank you።
በጣም ነው የማመሰግነው። እንግዲህ በአጠቃላይ በጥረቶ እንዲሳካሎት፣ በምርጫውም ያው ያሰቡት እንዲፈጸም በእኛ በኩል መልካም ምኞታችንን መግለጽ እንወዳለን። ግን ቅድም ያስቀመጡት ለሁሉም ገዢ ቢሆን፣ ለሁሉም መሰረታዊ ቢሆን ብዬ የማስበው እንደነዚህ ያሉ ለመመረጥ የሚደረጉ ጥረቶች፣ ሀሳብን ማስተጋባት፣ ሀሳብን መግለጽ ለቀጣዩ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ማንም ይሁን ማን ትልቅ ግብዓት ነው ያሉትን እንደ ዕለቱ መልእክት አድርጌ ወስደዋለሁ። እንዲቀናው እመኛለሁ። በድጋሚ በጣም ነው የማመሰግነው።
Thank you, thank you.
It's on here now. The goalkeeper's beaten, and
ሸገር ስፖርት።
2010.